ዲያቆን ከሱ እንኳን አደረሰ ለስግደት በዓል።
ወይ እንኳን አብሮ አደረሰን።
እኔ የምልህ ዛሬ ከስግደት በኋላ ማለት ነው ይደምሰስ ምናምን እየተባለ ይሄ መቋሚያ እንደዛ የሚባለው ነገር ምንድን ነው?
ተይዞ እንደዚህ የሚባለው ጧፍም ይጠፋል። አይተሻል?
አይ አላውቅም፣ ማለት ስርዓቱን ስለማላውቀው እንድታስረዳኝ ፈልጌ ነው።
እሺ፣ ጥሩ ጥያቄ። አሁን እንግዲህ ስንሰግድ ጊዜ 3ቱ ሰዓት፣ ጊዜ 6ቱ ሰዓት፣ ጊዜ 9ቱ ሰዓት፣ በ9 ሰዓት፣ በ3 ሰዓት፣ በ6 ሰዓት በሆነ ጊዜ እንዲሆነ እንዲሆነ እያልን አይደል? ከዛ ኦ ዘጥዕመ ሞተ በስጋ፣ የማይሞተው በስጋ ሞተ ብለን አምንስቲቲሙ ኬሪያ ፋሲሊያሱ ብለን ሞቱን እናስባለን። ቅድስት ነፍሱ ከቅዱስ ጋር የተለየችበት። አዎ፣ ከዛ በኋላ እንግዲህ እግዚኦ ታይደርሳል አይደለ? ልክ ዮሴፍ ኒቆዲሞስ እንደገነዙት ሆኖ ተይዞ ማለት ነው። እንደዚህ በዛ አምሳል እግዚኦ ታይደርሳል። አሁን ስጋው በመቃብር አድሯል፣ ነፍሱ በሲኦል ናት። ስለዚህ ነፍሳትን የሚያወጣበት ሰዓት ላይ ይሄ ነው የሚደርሰው ማለት ነው። አሁን አንቺ ያልሽው የተለያዩ የዳዊት ክፍሎችና የጸሎት ክፍሎች ይደርሳሉ። እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ የሚል መዝሙር 36 ላይ ያለ የተጻፈ የዳዊት መዝሙርና እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ይላል ህዝቡ። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና የጌቶችን ጌታ በግዕዝ ማለት ነው። እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ ይላል ተሰብስቦ ያለው ሰው እስመ ለዓለም ምሕረቱ ይላል። ከዛ ቀጥሎ ደግሞ የሰለስቱ ደቂቅ መዝሙር ይደርሳል። ይሄ ሰብሕዎ ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ማለት ፀሐይና ከዋክብት እግዚአብሔርን አመስግኑት፣ ዝናብና ጠል እግዚአብሔርን አመስግኑት፣ አዝርዕት አትክልት እግዚአብሔርን አመስግኑት፣ ሁላችሁ በቃ ፍጥረታት ሁሉ እግዚአብሔርን አመስግኑት እያሉ የዘመሩት አሉ እሳት ውስጥ። አሁን ሲኦል ውስጥ አይደል ያሉት ነፍሳት? ሰላም ለክሙ ሲላቸው ምስለ መንፈስከ ብለውት ነው የሚወጡት። ስለዚህ በእሳት ውስጥ እያሉ ነፍሳት ያመሰገኑት ምስጋና የሚመስል በእሳት ውስጥ ያሉ ሰለስቱ ደቂቅ ያመሰገኑት ምስጋና ያመሰግናሉ ማለት ነው። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ይላል መቋሚያ ይዞ ሰው ሁሉ። አንዱ ደግሞ ሰብሕዎ ጠል ወዝናም ለእግዚአብሔር ብሎ መዝሙሩን ያደርሳል። ዳዊትም እንደዚሁ ይደርሳል። እስመ ለዓለም ምሕረቱ ይላል ሰው፣ ምሕረቱ ለዘላለም ነው። ይሄንን እንግዲህ ትልቅ ምህረት አይደል የተደረገው? እንግዲህ ሄሮድስም ህፃናቱ ወጥተዋል አንድ ላይ፣ ፈርዖንም ሙሴም አንድ ላይ ወጥተዋል። ይህ ትልቅ ምህረቱ ነው። ስለዚህ ለዘላለም ነው ምህረቱ ይባላል ማለት ነው። ከዚህ ከጌታ የማዳን ስራ ጋር የተያያዙ እነኚህ ይደርሱና መጨረሻ ላይ የይሁዳ ትንቢት የተነገረበት መዝሙር 106 ላይ መዝሙር 109 ላይ ያለው ይነበባል ማለት ነው። አንድ ሰው ያደርሳል ማለት ነው። ወይንሣእ ሲመቶ ባዕደ፣ ሹመቱን ሌላ ይውሰዳት፣ ልጆቹ ይጥፉ፣ በአንዲት ቃል ስሙ ይደምሰስ የሚል ጥቅስ አለ። የዛ መነሻ ይደምሰስ እየተባለ አሁን የሚባለው መነሻው ይሄ ነው። ለይሁዳ ውሉዱ ወለውሉደ ውሉዱ ይደምሰስ ስሙ፣ የይሁዳ ልጁ የልጆቹም ልጆች ስሙ ሁሉ ይደምሰስ እየተባለ ይባላል። አሁን ብዙዎቹ ለይሁዳ ይደምሰስ ምናምን ነው የሚሉት ዲያቆናቱ ራሱ ለፍጥነት ማለት ነው። አሁን point ኡ ይሁዳን ሳይሆን በይሁዳ አድሮ ያንን ክፉ ስራ ያሰራውን ሰይጣንን ነው እየረገምን ያለነው። በአንጻረ ይሁዳ ንረግሞ ለዲያብሎስ ነው። ዲያብሎስን ነው የምንረግመው። ያን ክፉ ስራ ያሰራውን ዲያብሎስን አሰራሩን እየረገምን። ስለዚህ መጨረሻ ላይ የዚህ process መጨረሻ ምንድነው? መዝሙር 1 ይደርሳል። የጻድቃንና የኃጥአን ምሳሌ የሆነው ማለት ፍካሬ ጻድቃን ወዘኃጥአን ብሎ የሚጀምረው መጨረሻ ላይ ምን ይላል? እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን፣ የጻድቃንን መንገድ እግዚአብሔር ያውቃል። ወፍኖቶሙሰ ለኃጥአን ትጠፍእ፣ የኃጥአን መንገድ ግን ትጠፋለች ሲል ጧፉን በመቋሚያቸው ያጠፉታል ማለት ትጠፍ ሲባል የኃጥአን መንገድ ወይም ደግሞ የኃጢአት አሰራር ይጥፋ፣ ጽድቅ ይስፋ የሚል መልእክት ይዘን በዛ መፈክር ጧፉን እናጠፋለን ማለት ነው። ምሳሌው ያን። ከዛ ንሴብሖ ይባላል። አሁን ባህረ እሳት ተከፍሎ ሲኦል ተከፍላ ነፍሳት ወጥተው ወደ ገነት ገብተዋል። ልክ አሁን ይሄ ምሳሌው የባህረ ኤርትራ ተከፍላ ነፍሳት ወጥተው ልክ የዛ ጊዜ አይደለ ከበሮ አንስታ ንሴብሖ ብላ ያመሰገነችው የማርያም ማርያም እህተ ሙሴ። ልክ በዛ ምሳሌ ንሴብሖ ሰግደን አልቅሰን በንሴብሖ ነው የምናጠናቅቀው። ስለ ሞቱ እናዝናለን፣ ስለ መዳናችን እንዘምራለን ማለት ነው።
ቃለ ሕይወት ያሰማልን። በደንብ ገብቶኛል። አመሰግናለሁ። ዲያቆን ከሱ እንኳን አደረሰ ለስግደት በዓል።
ወይ እንኳን አብሮ አደረሰን።
እኔ የምልህ ዛሬ ከስግደት በኋላ ማለት ነው ይደምሰስ ምናምን እየተባለ ይሄ መቋሚያ እንደዛ የሚባለው ነገር ምንድን ነው?
ተይዞ እንደዚህ የሚባለው ጧፍም ይጠፋል። አይተሻል?
አይ አላውቅም፣ ማለት ስርዓቱን ስለማላውቀው እንድታስረዳኝ ፈልጌ ነው።
እሺ፣ ጥሩ ጥያቄ። አሁን እንግዲህ ስንሰግድ ጊዜ 3ቱ ሰዓት፣ ጊዜ 6ቱ ሰዓት፣ ጊዜ 9ቱ ሰዓት፣ በ9 ሰዓት፣ በ3 ሰዓት፣ በ6 ሰዓት በሆነ ጊዜ እንዲሆነ እንዲሆነ እያልን አይደል? ከዛ ኦ ዘጥዕመ ሞተ በስጋ፣ የማይሞተው በስጋ ሞተ ብለን አምንስቲቲሙ ኬሪያ ፋሲሊያሱ ብለን ሞቱን እናስባለን። ቅድስት ነፍሱ ከቅዱስ ጋር የተለየችበት። አዎ፣ ከዛ በኋላ እንግዲህ እግዚኦ ታይደርሳል አይደለ? ልክ ዮሴፍ ኒቆዲሞስ እንደገነዙት ሆኖ ተይዞ ማለት ነው።
እንደዚህ በዛ አምሳል እግዚኦታ ይደርሳል። አሁን ስጋው በመቃብር አድሯል፣ ነፍሱ በሲኦል ናት። ስለዚህ ነፍሳትን የሚያወጣበት ሰዓት ላይ ይሄ ነው የሚደርሰው ማለት ነው። አሁን አንቺ ያልሽው የተለያዩ የዳዊት ክፍሎችና የጸሎት ክፍሎች ይደርሳሉ። እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ የሚል መዝሙር 36 ላይ ያለ የተጻፈ የዳዊት መዝሙርና እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ይላል ህዝቡ። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና የጌቶችን ጌታ በግዕዝ ማለት ነው። እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ ይላል ተሰብስቦ ያለው ሰው እስመ ለዓለም ምሕረቱ ይላል። ከዛ ቀጥሎ ደግሞ የሰለስቱ ደቂቅ መዝሙር ይደርሳል። ይሄ ሰብሕዎ ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ማለት ፀሐይና ከዋክብት እግዚአብሔርን አመስግኑት፣ ዝናብና ጠል እግዚአብሔርን አመስግኑት፣ አዝርዕት አትክልት እግዚአብሔርን አመስግኑት፣ ሁላችሁ በቃ ፍጥረታት ሁሉ እግዚአብሔርን አመስግኑት እያሉ የዘመሩት አሉ እሳት ውስጥ። አሁን ሲኦል ውስጥ አይደል ያሉት ነፍሳት? ሰላም ለክሙ ሲላቸው ምስለ መንፈስከ ብለውት ነው የሚወጡት። ስለዚህ በእሳት ውስጥ እያሉ ነፍሳት ያመሰገኑት ምስጋና የሚመስል በእሳት ውስጥ ያሉ ሰለስቱ ደቂቅ ያመሰገኑት ምስጋና ያመሰግናሉ ማለት ነው። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ይላል መቋሚያ ይዞ ሰው ሁሉ። አንዱ ደግሞ ሰብሕዎ ወጠል ወዝናም ለእግዚአብሔር ብሎ መዝሙሩን ያደርሳል። ዳዊትም እንደዚሁ ይደርሳል። እስመ ለዓለም ምሕረቱ ይላል ሰው፣ ምሕረቱ ለዘላለም ነው። ይሄንን እንግዲህ ትልቅ ምሕረት አይደል የተደረገው? እንግዲህ ሄሮድስም ህፃናቱ ወጥተዋል አንድ ላይ፣ ፈርዖንም ሙሴም አንድ ላይ ወጥተዋል። ይህ ትልቅ ምህረቱ ነው። ስለዚህ ለዘላለም ነው ምህረቱ ይባላል ማለት ነው። ከዚህ ከጌታ የማዳን ስራ ጋር የተያያዙ እነኚህ ይደርሱና መጨረሻ ላይ የይሁዳ ትንቢት የተነገረበት መዝሙር 106 ላይ መዝሙር 109 ላይ ያለው ይነበባል ማለት ነው። አንድ ሰው ያደርሳል ማለት ነው። ወይንሣእ ሢመቶ ባዕደ፣ ሹመቱን ሌላ ይውሰዳት፣ ልጆቹ ይጥፉ፣ በአንዲት ቃል ስሙ ይደምሰስ የሚል ጥቅስ አለ። የዛ መነሻ ይደምሰስ እየተባለ አሁን የሚባለው መነሻው ይሄ ነው። ለይሁዳ ውሉዱ ወለውሉደ ውሉዱ ይደምሰስ ስሙ፣ የይሁዳ ልጁ የልጆቹም ልጆች ስሙ ሁሉ ይደምሰስ እየተባለ ይባላል። አሁን ብዙዎቹ ለይሁዳ ይደምሰስ ምናምን ነው የሚሉት ዲያቆናቱ ራሱ ለፍጥነት ማለት ነው። አሁን point ኡ ይሁዳን ሳይሆን በይሁዳ አድሮ ያንን ክፉ ስራ ያሰራውን ሰይጣንን ነው እየረገምን ያለነው። በአንጻረ ይሁዳ ንረግሞ ለዲያብሎስ ነው። ዲያብሎስን ነው የምንረግመው። ያን ክፉ ስራ ያሰራውን ዲያብሎስን አሰራሩን እየረገምን። ስለዚህ መጨረሻ ላይ የዚህ process መጨረሻ ምንድነው? መዝሙር 1 ይደርሳል። የጻድቃንና የኃጥአን ምሳሌ የሆነው ማለት ፍካሬ ጻድቃን ወዘኃጥአን ብሎ የሚጀምረው መጨረሻ ላይ ምን ይላል? እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን፣ የጻድቃንን መንገድ እግዚአብሔር ያውቃል። ወፍኖቶሙሰ ለኃጥአን ትጠፍእ፣ የኃጥአን መንገድ ግን ትጠፋለች ሲል ጧፉን በመቋሚያቸው ያጠፉታል ማለት ትጠፍእ ሲባል የኃጥአን መንገድ ወይም ደግሞ የኃጢአት አሰራር ይጥፋ፣ ጽድቅ ይስፋ የሚል መልእክት ይዘን በዛ መፈክር ጧፉን እናጠፋለን ማለት ነው። ምሳሌው ያን። ከዛ ንሴብሖ ይባላል። አሁን ባህረ እሳት ተከፍሎ ሲኦል ተከፍላ ነፍሳት ወጥተው ወደ ገነት ገብተዋል። ልክ አሁን ይሄ ምሳሌው የባህረ ኤርትራ ተከፍላ ነፍሳት ወጥተው ልክ የዛ ጊዜ አይደለ ከበሮ አንስታ ንሴብሖ ብላ ያመሰገነችው የማርያም ማርያም እህተ ሙሴ። ልክ በዛ ምሳሌ ንሴብሖ ሰግደን አልቅሰን በንሴብሖ ነው የምናጠናቅቀው። ስለ ሞቱ እናዝናለን፣ ስለ መዳናችን እንዘምራለን ማለት ነው።
ቃለ ሕይወት ያሰማልኝ። በደንብ ገብቶኛል። አመሰግናለሁ።